ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
አቤት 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 አቤት! ውይ ውይ፣ እኔ ግን፣ ውይ እኔ ግን ክሽን ያለች ምግብ፣ ክሽን ያለች፣ አቤት ሙያ! ማን ነው በዚህ አሳቻ ሰዓት የሚመጣው? አቤት፣ እዚህ ነው። ማን ነው? ማን ነው? ሰላም።
ሰላም ላንተ ይሁን። ካልተሳሳትን አይናማው ሸጋ ማለት አንተ ነህ?
አዎ፣ አልተሳሳታችሁ። አይናማው ሸጋ ማለት እኔው ነኝ። ቤቱም ደግሞ የኔው ነው። ግን በሰላም ነው የፈለጋችሁ?
በሰላም ነው። ወደ ውስጥ ገብተን ማውራት እንችላለን።
ቆይ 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 ቆይ፣ ወዴት ወዴት ነው? የምን ዘው ዘው ነው? ማናችሁ? ከየት ነው የመጣችሁት? ምንድን ነው የፈለጋችሁት?
ኦ፣ በጣም ይቅርታ። በኢትዮጵያ የጸጥታው ምክር ቤት አባላት መልማዮች ነን።
ምን? የጸጥታው ምክር ቤት? ኢትዮጵያ የጸጥታው ምክር ቤት አባል ልትሆን ነው እንዳትሉኝ ብቻ።
በባህላችን እንዲህ ያለ ምስራች በር ላይ አይነገርም።
እና መስኮት ልክፈት? ግን እኮ እንደው ያድርገው እንጂ የጸጥታው ምክር ቤት አባል ነው ያላችሁኝ? ታዲያ እናንተ እዚህ ምን ትሰራላችሁ? ደግሞ እናንተ በምን ተአምር መልማይ መሆን ቻላችሁ? ደግሞ የት አለ ነጩ ራሱ አበሻ ሊመለምል?
Sorry sorry፣ እኛ መልማዮች ነው ጨረታውን በብቃት አሸንፈን። አየህ፣ እነሱ ሀገሩን ስለሚያውቁት እኛ በጥልቅ ጥናት ተገቢውን ሰው መመልመል አለብን።
አለባችሁ አለባችሁ። ይሁን ይሁን፣ እሺ ግቡ ግቡ፣ እስቲ እናየዋለን። የጸጥታው ምክር ቤት ግቡ። ያው መቼም ምግብ በልታችኋል ብዬ አስባለሁ። ባትበሉም የምትበሉ አይመስለኝም።
በቅድሚያ ይህ ታላቅ ዕድል በማግኘትህ እንኳን ደስ አለህ ለማለት እንወዳለን።
አመሰግናችኋለሁ። ጥረቴን እኮ ልፋቴን አይቶ እኮ ነው ፈጣሪ። የሚገርምህ ነገር ሶስት ጊዜ ዲቪ ሞልቼ ያልተሳካልኝን እድል ነው የካሳችሁኝ። እኔ ግን የምለው የጸጥታው ምክር ቤት ኢትዮጵያን ተቀበላት እንዴ?
በሚገባ እንጂ። ኢትዮጵያ አፍሪካን ወክላ በጸጥታ ምክር ቤት ውስጥ ድምፅን በድምፅ የመደምሰስ መብት ልታገኝ ነው።
ወይ ጉድ! ሳልሰማ እኮ እኔ። እስቲ ሙት በለኝ። ሙት። ማን አንተ በለኝ።
ሙት።
እስቲ ቁጭ በሉ፣ እስቲ ቁጭ በሉ። አይ እሺ።
ይገርምሃል፣ መጀመሪያ በጣም ነበር መቀበል የከበዳቸው። ከዛ በኋላ ትንሽ እኛ ግፊት ስናደርግባቸው እሺ አሉ።
እንደናንተ አይነቱን እኮ ነው ሀገሬ የተራበችው የተጠማችው።
ጥሩ። አሁን የምንጠይቅህን ጥያቄዎች እንዳለ በስነ ስርዓት ከመለስክ ዓለም ላይ ተጽዕኖ ፈጣሪ ከምንላቸው ተርታ ተሰለፍክ ማለት ነው።
ትሰለፋለህ? እዚህም ሰልፍ አለው እንዴ? ግን እንደው ይቅርታ አድርጉልኝና ለዚህ ምልመላ እኔን እንዴት ነው የመረጣችሁኝ? ያው እንደው ትንሽ ግራ ስለገባኝ እኮ ነው።
በጣም እኮ ነው የሚገርመው ህብረተሰቡ ለአንተ ያለው አመለካከት፣ ሰዓት አክባሪነት፣ ጨዋነት፣ ከሰው ጋር ያለ ተግባቦት፣ እንደው ምን ልበልህ ምድራዊ መልአክ ነው እኮ ነው የሚሉ።
አቤት ህብረተሰቡ፣ አቤት ህብረተሰቡ ዝም ይላል እንጂ ሲያወራ እኮ እውነቱን ቁጭ።
እኮ የሚገርም እሱ አይደል? ሁለተኛ ደግሞ አቋምክ፣ የአይኖቹ color፣ የአስተሳሰብ ጥልቀት፣ ውስጣዊ ውበት።
በጣም እየሞቀኝ ነውና እስቲ ወይ ውሃ ይዤ ልምጣ፣ ውሃ ይዤ ልምጣ። እኔ ግን የምለው የውጭውንስ እሺ እንዳላችሁት ይሁን፣ የውስጥ ውበቴን ግን እንዴት አያችሁት?
የሰው ልጅ የውስጥ ውበት ፊቱ ላይ በወዝ መልክ ይታያል።
እሱ እውነትህን ነው።
አሁን በቀጥታ ወደ ምልመላው እንግባ አይሻልም?
እሺ፣ ግን ቁርስና ምሳ አጠጋግቼ ስለምበላ ሳይርበኝ አይቀርምና ምልመላው ላይ ችግር እንዳይፈጥር በልቼ ብትመለምሉኝስ?
No, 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 no፣ no፣ ምንም ችግር አይፈጥርም። ይልቅ አንተ እዚሁ እያለ አንድ ጥያቄ ልጠይቅህ።
እሺ፣ ማውቀው ከሆነ ለመመለስ ዝግጁ ነኝ።
ሙያ ላይ እንዴት ነህ?
ሙያ ላይ ምንም አልልም። ያው ቀለል ያሉ ምግቦችን ቀለል አድርጌ እሰራለሁ ሳላካብድ።
በጣም ጥሩ። ትንሽ ዘይት።
ዘይት በዛ አነሰ አነሰ መሆን አለበት። የለም እኮ ዘይት። ያው እኔ ደግሞ ኢኮኖሚው እንዳይዛባ ብዬ ብዙ ዘይት አልጠቀምም። ነገሩ ልጠቀምስ ብል ከየት አመጣለሁ?
አየህ፣ ይህ አስተሳሰብህ እኮ ነው ያስመረጠህ። ተቆርቋሪነትህ፣ ታታሪነትህ።
አሁን በቀጥታ ወደ ምልመላው እንግባ። ተነስ እስኪ ልለካ።
በደንብ አድርገህ ለካ።
እስኪ እጅን ወደ ጎን ዘርጋው። ጥሩ፣ መልሰው። እስኪ እግርህን እንዲህ። እስኪ በዛኛው። አቤት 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 ተክለ ሰውነት።
በቃ በቃ። አሁን ደግሞ ውሃ ልኩ።
እስኪ እቺን መገጣጠሚያን እንዲህ ስበር።
ትንሽ ግን አልበዛም?
ያው ትረዳናለህ ብለን እንገምታለን። ያገኘው እድል በጣም ትልቅ እድል ነው። ብዙ ሰው ነው የሚደውሉልኝ።
ለምን?
ሰው ብዙ ነገር እናርግና አስገቡን ይላሉ። በአቋራጭ መክበር ነው የሚፈልጉት።
በአቋራጭ መክበር ማለት እኮ ሙስና እኮ ነው። ሰው ግን መቼ ነው የሚያልፍለት? እጭ ሙሰኛ ብቻ ጉቦኛ ብቻ ሆኗል።
እሱማ አንተን ለማድረግ ብዙ ጥረናል፣ ግን ችግር አለ።
የምን ችግር ንገሩኝ። የምን ችግር?
ምልመላው እንኳን ቢሳካ ጉዳዩን ለማስፈጸም የሚያስፈልግ ብር አለ።
ይሁን ይሁን፣ ምን ችግር አለው? መቼስ ያለ ወጪ ገቢ የለም። ስንት ብር ነው?
እሱማ በጣም ትንሽ ነው።
እኮ ስንት ይሆናል?
1.2 አካባቢ።
እ? ምን አንድ ነጥብ ምናምን?
1.2 ሚሊዮን አካባቢ እኮ ነው። ምን ነው በዛ እንዴ? ደነገጥክ? ውሃ ጠጣበት።
አይ ኧረ አልበዛም። ምን አላት? አንድ ነጥብ ምናምንማ ምን አላት?
እንኳን ደስ ያለ። ድርጅታችን ሙሉ ወጪህን ሸፍኖ በእድሉ አንተ እንድትጠቀም ወስኗል።
እንዴ ማለት እናንተ እዚህ አይደል እንዴ ያላችሁት? ድርጅታችሁ መቼ ወሰነ? ድርጅቱ አይደል የሚነግራችሁ?
ድርጅታችን ለምልመላው ውክልና ሰጥቶናል።
አመሰግናችኋለሁ። ድርጅታችሁ ከባድ ነው፣ እንትን እያለኝ ነው። የእናንተ ድርጅት እንትን ነው፣ ከባድ ነው፣ ከባድ የሆነ
ከባድ ነው። አንተም ምልመላውን በስኬት ስላለፍክ እናመሰግናለን።
የምታስተላልፈው መልእክት አለ? እ? በቃ ተመዝግቦልሃል።
ወይኔ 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 ተሸወድኩ። ቲቪውስ እቃዎች ወይኔ አይወስዱትም፣ አያረጉትም፣ ያንንማ አያገኙትም። ወይኔ ወይኔ። ዘይቴን አልወሰዱብኝም። ኡፍ! ሌላውን ጥርግ አድርገው የወሰዱት። ይሄ የት ይገኛል? ይሄ ብቻውን ቲቪ አይገዛም እንዴ? ይሄ ፍሪጅ አይደለም እንዴ? እሰይ፣ የት ደግሞ ልደብቀው? ባንክ ላስገባው እንዴ?
በባህላችን እንዲህ ያለ የምስራች በር ላይ አይነገርም።
እና መስኮት ልክፈት?
ሰላም ሰላም ነኝ። ያው ለነገሩ ልጠቀምስ ብል ከየት ይመጣል? በጠብታ ነው የምጠቀመው። የጥቁር አዝሙድ ጠብታ ማድረጊያው የለም፣ በሱ ነው የምጠቀመው። አይ ምን ስትል ለእናንተ አለ እንዴ ዘይት? የለም እኮ ለእናንተ።
ያለውና አዝኖልን።
እያሳቃችሁኝ ስለሆነ ነው። ባይዘ አታስቁኝ። እያሳቃችሁኝ ነው። እናንተ በቃ አሁን ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።